ፕሮጀክት ሊበርቲ የተሰኘው የአሜሪካ ኩባንያ ቲክቶክን ለመግዛት ጥያቄ ማቅረቡን አስታወቀ። ፍራንክ ማኮት የተባሉት አሜሪካዊ ቢሊዮነር ንብረት የሆነው ይህ ኩባንያ ጥያቄውን ያቀረበው ቲክቶክ በአሜሪካ ውስጥ የሚታገድበት ቀን እየተቃረበ መምጣቱን ተከትሎ ነው። ቲክቶክ የአሜሪካንን መረጃ ይሰልላል በሚል ምክንያት በአሜሪካ ውስጥ ከ January 19 አንስቶ እንደሚታገድ መገለጹ ይታወቃል። ይህ እገዳ እንዲነሳለት ለጠቅላይ ፍርድ ቤት ያቀረበው ይግባኝም ተቀባይነት ሳያገኝ መቅረቱ ይታወቃል። እገዳው እንዲቀርለት የቻይናዊ ንብረት የሆነው ቲክቶክ ለአሜሪካን መሸጥ እንዳለበት መገለጹን ተከትሎ የአሜሪካው ኩባንያ ለመግዛት ጥያቄ ማቅረቡ ተሰምቷል። የፕሮጀክት ሊበርቲ ኩባንያ ፕሬዚዳንት የሆኑት ቶሚ ካቲሊማን ለዩኤስ ቱዴይ በሰጡት መግለጫ ቲክቶክን ለመግዛት ይፋዊ ጥያቄ ማቅረባቸውን ገልጸው ምን ያክል ዋጋ እንዳቀረቡ ግን ከመግለጽ ተቆጥበዋል። ድርጅቱ ግን ከዚህ ቀደም ቲክቶክን ለመግዛት 20 ቢሊዮን ዶላር ለማውጣት ዝግጁ መሆኑን ተናግሮ እንደነበር ዘገባው አስታውሷል። በጥያቄው ላይ የቲክቶክ ባለቤት የሆኑት ባይትዳንስ ለማነጋገር ቢሞከርም አስተያየት ለመስጠት ፈቃደኛ አለመሆናቸውን ዘገባው አስታውቋል።